ሰላም ሰላም ውድ የሸረፍ ሚዲያ ተከታታዮች፣ እንዴት ቆያችሁ? ሰላም ብያለሁ ሁላችሁንም። ዛሬ ደግሞ በክፍል 12 ተገናኝተናል። ያው ትንሽ ጠፋ ብያለሁኝ፣ ከይቅርታ ጋር ነው። አሁን በሰፊው ተመልሻለሁኝ። ከዚህ በኋላ በሰፊው ቪዲዮዎች የምሰራ ይሆናል። ዛሬ ደግሞ የማሳያችሁ Poppo Live ላይ እንዴት ነው አንድ ሰው withdraw የሚያደርግበት password ከጠፋው እንዴት አድርጎ መመለስ ይችላል። ወይም ደግሞ አንዳንዴ ያው ጀማሪም ስለምንሆን ብዙዎቻችን ገብተን የመነካካት ነገር ወይም ደግሞ የሆነ care አለመስጠት፣ ቦታ አለመስጠት ነገር አለ። መጀመሪያ አካባቢ ላይ ገብተን ዝም ብለን ደስ ያለን password እንሰጥና በኋላ ግን withdraw ልናደርግ ስንል ይጠፋናል ያ password። Password ከጠፋን ደግሞ በምንም ነገር withdraw ማድረግ አይቻልም። ልክ mobile banking ላይ password ኣችሁ ከጠፋችሁ በምንም ነገር withdraw ማድረግ እንደማትችሉት ሁላ እዚህም Poppo ላይ withdraw ስታደርጉ password ኣችሁን ካላወቃችሁ ግዴታ withdraw ማድረግ አይችልም። ይሄ ያው security ነው፣ በጣም ለእኛ ጥሩ ነገር ነው። ምናልባት ስልካችን ብንሰረቅ፣ ብንዘረፍ፣ የሆነ ነገር hack ብንደረግ ምናምን፣ የሆነ አጋጣሚ ተነስቶ የሆነ ስልካችን ሌላ ሰው እጅ ላይ ቢገባ አንድ ሰው ገብቶ ያለውን ዶላር withdraw የማድረግ መብት አይኖረውም ማለት ነው። ያለኛ ፍቃድ ወይም ያለ የኛ password፣ እኛ password ኡን ካልነገርነው ፈቅደን ይህንን ማድረግ አይችልም። ለዛ ነው አንዳንዴ አሁን ግን እየተቸገርን ያለ ነው፣ ራሳችን እየረሳን ነው የምንገኘው። አብዛኞቻችሁም ይህን ጥያቄ እያነሳችሁ ትገኛላችሁ። ቪዲዮ በዚህ ዙሪያም ሰርቼ አላቅም። ዛሬ ሁለት method ኦችን አሳያችኋለሁ። ሁለት መንገዶች አሉ። መልሰን ቪዲዮ ቀላል ነው። የፊት አሻራ ስላለ ለዚህ ለዚህ ነው የፊት አሻራ የሚጠቅመው። በፊት አሻራችን password ኣችንን መመለስ የምንችልበት ሁለት መንገዶች አሉ። ዛሬ ሁለቱን መንገዶች የማሳያችሁ ይሆናል። አብራችሁን ቆዩ። ሁላችሁም subscribe እያደረጋችሁ፣ like እያደረጋችሁ ሁላችሁም ይህን ቪዲዮ በትዕግስት እንድጨርሱ ስል እጠይቃችኋለሁኝ። Thank you፣ በጣም አመሰግናለሁኝ። አብራችሁን ቆዩ። መጀመሪያ እዚህ ጋር point ኣችን ነክተን ወደ ውስጥ እንገባለን። እንደገባን withdrawal method የሚል አለ። Withdraw now የሚለውን እዚህ ጋር እንጫናታለን። ከዛ ቀጥታ ያለንን point ወደ ዶላር ቀይሮ ያመጣልናል። አሁን እዚህ ጋር ወደ ዋናው ሀሳባችን ስንመለስ withdraw now የሚለውን እንነካዋለን። ከዛ ምን ያህል withdraw ልታደርግ ፈልገሃል ይለኛል። እኔ ጋር አሁን USDT ጋር የተገናኙ፣ እንደምታዩት USDT ጋር የተገናኙ፣ እናንተ ከፈለጋችሁ ንግድ ባንክ ከፈለጋችሁ ቴሌብር የሚለውን መምረጥ ትችላላችሁ ማለት ነው። እኔ USDT ጋር አገናኝቸዋለሁ። USDT ን withdraw እለዋለሁኝ። ከዛ minimum እኔ አሁን ያለኝ ዶላር እዚህ ጋር $340 አለህ እያለኝ ነው። እኔ የፈለኩት ግን $20 እንዳወጣ ከሆነ $20 ብዬ እጽፋለሁኝ። 10፣ 20፣ 30፣ 40 እያለ ነው የሚሄደው። ከዚህ ውጭ አይቻልም። ከዛ submit ስለው confirm ይለኛል። Confirm እለዋለሁኝ። እኛ የፈለግነው አሁን እዚህ ጋር ነው። እኛ የፈለግነው ይሄን ሀሳብ ነው። እዚህ ጋር ኮዳችን ጠፍቶናል። ስለዚህ እዚህ ጋር የተሳሳተ ኮድ እንሞላለታለን። ዝም ብለን የተሳሳተ ኮድ ስንሞላለት እንደምታዩት እዚህ ጋር forget password የሚል ይመጣልናል። እሱን አንዴ forget password እንለዋለን። ይህንን በምንጫንበት ሰዓት ቀጥታ የሚጠይቀን የፊት አሻራ ነው። የፊት አሻራ እንደዛ አድርገን እንሰጠዋለን።
Nod your head. Good. Blink your eyes.
ያው የፊት አሻራ ሰጥቼ እንደጨረስኩኝ ቀጥታ ተቀብሎኝ አዲስ password እንዳስገባ እየፈቀደልኝ ነው ማለት ነው። እዚህ ጋር የማትረሱትን ከዚህ በኋላ የማትረሱትን ስድስት digit password ታስገቡለታላችሁ ማለት ነው። ያው እኔ አስገብቻለሁኝ። አንድ ቁጥር ነው የቀረኝ። አንድ ቁጥር ጽፋለሁ። ደግመ ሁለተኛ check አድርግ ይላል። Check ለማድረግ አሁንም check አደርግለታለሁ ማለት ነው። ያው check አድርግ ያለሁኝ በስነ ስርዓቱ። ያው እንደምታዩት ባጭሩ ምን እያለ ነው? ተቀብሎናል። ሁለተኛ account ኣችን ተቀብሎናል ማለት ነው። ምናልባት አንዳንድ ጊዜ ይሄንን ካላመጣላችሁ፣ እንደዛ አድርጎ ካላመጣላችሁ እዚህ ጋር ወደ ኋላ ይመልሳችሁና እዚህ ጋር setting አለች። እቺ setting እዚህ ትገባላችሁ። ከዛ እዚህ ጋር security password የምትላለች security password ላይ ትገባላችሁ። ከዛ ይሄን ከገባችሁ በኋላ እዚህ ጋር የሚመጣላችሁ አማራጮች አሉ ማለት ነው። እዚህ ጋር modify የሚለውን ትነኩታላችሁ። ከዛ በኋላ እዚህ ጋር password ይጠይቃችኋል። የጠየቃችሁን password ያው አሳስታችሁ ሰጡታላችሁ። ለምን? ደግማችሁ ለመስጠት ስለሆነ ማለት ነው። ምሳሌ እኔ አሁን አሳስቼ ነው እየሰጠሁ ያለሁት። ያው forget password ብሎ እዚህ ጋር ያመጣልኛል። Forget password የሚለውን እጫነዋለሁኝ። ስጫነው ቀጥታ አሁንም እንደ ቅድሙ የፊት አሻራ ይጠይቀኛል። ስለዚህ በሁለት አይነት
Blink your eyes. Good. Nod.
በሁለት አይነት መልኩ እንደዛ አድርገን የፊት አሻራ እሰጣለሁኝ። ያው እንደ ቅድም አሁንም ሌላ password እንዳስገባ እየፈቀደልኝ ነው ማለት ነው። በዚህ አይነት መልኩ password ኣችሁን ማስተካከል ትችላላችሁ ማለት ነው። እኔ አሁን ሌላ password ልስጠው።
ያው ሰጥቼዋለሁኝ፣ በስነ ስርዓቱ ሰርቶልኛል ማለት ነው። በዛ አይነት መልኩ ደግመን አሁን ሂደን withdrawal method ላይ አሁን ሂደን በስነ ስርዓቱ ይህንን አዲሱን password ተጠቅመን ገንዘባችንን ወደ ፈለግንበት ቦታ ማንቀሳቀስ እንችላለን። ስለዚህ የፊት አሻራ ሰውየው ካለ የፊት አሻራ እንዲሰጥ ከተገደደና ከሰጠ ቀጥታ ቀይሮ ማውጣት ይቻላል ማለት ነው። እኔ አሁን ምሳሌ $10 አውጣ። አሁን እንደምታዩት ያው $340 አለኝ። እኔ እስኪ $20 ላውጣና ላሳያችሁ። Confirm የቅድሙን ያወጣሁት ወይም password ወይም የቀየርኩትን password እየጠየቀኝ ነው። ስለዚህ እሱን እሰጠዋለሁ ማለት ነው። ያው ሰጥቼዋለሁኝ። 340 ነበረ፣ 320 ሆኗል ማለት ነው። ስለዚህ በዛ አይነት መልክ ዶላራችንን ማንቀሳቀስ እንችላለን ወይም የጠፋብንን password በስነ ስርዓቱ መቀየር እንችላለን ማለት ነው። Thank you፣ አመሰግናለሁ።